ተኳሽ ነው፣ መራቂ ነው፣ ክራር ወዳጅና ገራፊ ነው። ትውልዱ ሳይንት፣ ያደገው ቦረና ነው። የአብነት ትምህርት ተምሯል። ብዙ አገር ዞሯል። የመጀመሪያ ደረጃ ትምህርቱን በዚያው በቦረና አጠናቆ አዲስ አበባ 12ኛ ክፍልን አጠናቋል። አርቲስት ሽመላሽ ለጋስ አኗኗሩ የአባቶቹ ስርዓት ጎልቶ በታየበት ሁኔታ ነው። በቤታቸው አልጫና ለስለስ ያሉ ምግቦችን እንኳን መመገብ የተከለከለ ነበር። የአባቱን ጉርጉሮ በልጅነቱ አእምሮ ተቀርጾበታል። ያ የልጅነት ትውስታ ይሆን መነሻው?
በሸዋ ላይ ደሴታችሁ በቦረና ለምታይ ገና ይላታል። ይሄ የሱ ፉጨት እና ያ ተቀረጸብኝ ላይ ከልጅነት የጀመረው መዝፈን ነው። ሲሄድ ተው እና እሱ ነው ያስተማረኝ።
የዕለት ጉርስ የሚያስገኙ በርካታ ሙያዎችን ለመስራት ሞክረዋል። የናፍታ ቀጂ በነበረበት ወቅት ድንገት ነው ወደ መኪና አዟሪነት የዞረው። አገር አቋራጭ መኪናውን ይዞ በ150 ብር ይሠራ ነበረ። 1965 ነው መኪናውን ወደ ሀገር ፍቅር ቅጽር ግቢ አቁሞ ሊፈተን የገባው።
ከሹፌርነት ወደ አዝማሪነት አለኝ ጋሽ ግርማ። አልኩና እናንተ እስቲ ቁጭ በላሉ እንዳው እስቲ ያን ዘፈን ረስታችሁታል፣ እስቲ በሉ መቼም እኮ ትረስታላችሁና ቁጭ አልኩ። እትዬሽ የምትባል ነፍስ አሁንም አለች። በሻላይ ደሴታችሁ በቦረና ለመታይ ገና ስትል አንዷ ለሚባል እንዲህ ዞሮ ዘልዬ መካከላቸው፣ አዎ ዘልዬ መካከላቸው ገባሁ። ልጨፍር ምን አላውቀውም፣ ብቻ እኔ ምን እንደፈነቀለኝ አላውቅም። እዛ ጨፍረው ውዝዋዜያቸውን ጨርሰው አይ ሆላለሁ ዞር ስል ባዶ ስሜት ቀስቃሹ፣ ስሜት ምንባዩ፣ ስሜት ፈንቃዩ ምናምን ብለው ተረቱና ደሞዝ ስንት ነው አሉ። 150 ብር። 150 ብር። አይ አንተ የምታድግ ልጅ ነህ፣ እኛ በ75 ብር እንቀጥርሃለን። ትቀጥሩኛላችሁ? እሺ።
በተቀጠረ በ5 ዓመቱ የውዝዋዜ አሰልጣኝ ሆነ። ሰመረለት፣ ኑሮውም ተቃና። ይቺ ደግሞ ዘመድ አረፈብኝ ብሎ አንዲት ልጅ ወዶ ከአዲስ አበባ ደሴ ድረስ ለተከተላት ልጅ የተደረሰች ዘፈን ናት።
የአገሬ ልጅዬ የወንዜ ልጅዬ እንዴት ሆነሽ ይሆን ከፋሽ ወይ ደስ አለሽ እንደ እኔ ናፍቀሻል የአገሬ ልጅዬ እንደምን ሆነሻል?
ከ50 ዓመት በላይ በኢትዮጵያ ኪነ ጥበብ ውስጥ አለ። ለመጀመሪያ ጊዜ የተጫወተው ሙዚቃም ከረፈደ ወርዶ የሚሰኝ ነው።
ከረፈደ ወርዶ ከመሸ ገደለ እያደላደለ፣ ከረፈደ ወርዶ ከመሸ ገደለ እያደላደለ፣ የሀገሬ ልጅ ናት አይባባ ወድሽ ያባርራል እንጂ አይሸሽም ልጅሽ። ከረፈደ ወርዶ ከመሸ ገደለ እያደላደለ።
ሆታ ወዳጅ ነው። አራት አልበሞች አሉት። በገነትና ማራቶን ሙዚቃ ቤት ሁለቱን አልበም ሰርቷል። ሁለቱ ግን አልወጡም፣ አልታዩም፣ አልተገለጡም። ቀረርቶና ሽለላ ዛሬም ድረስ ሲያወርደው ቱባውን የጥንቱን ነው።
ጃሎ መገን ኧረ ጃሎ መገን ጃሎ መገን ኧረ ጃሎ መገን ኧረ ጃሎ መገን።
የመድረክ ሥራዎቹ በርካታ ናቸው። በተከታታይ ድራማም እንዲሁ ይታወቃል። በተለይም የአይኔ አበባ ድራማ የመጀመሪያ መድረኩ አድርባይ ቲያትር ነው። ከዚያ በኋላ ያሉት ስፍር ቁጥር ቢኖራቸውም ቆጥረን አንዘልቃቸውም። ሽመላሽ ትወናውን በብዙዎቹ የሚወደድ ነው። ሲቆጣና ሲደሰት፣ ሲያኮርፍና ሲስቅ፣ ሲንጎማለልና ፈጥኖ ሲራመድ ጥሩ የትወና ግርማ አለው ይሉታል። ከ400 ክፍል በላይ የዘለቀው ቤቶች ድራማ አብነቱ ነው።
ከልጅ ታዋቂ ከላይ እስከታች ሁሉ ቁማርተኛ ሆኖ ይህች ሀገር እንዴት ነው የምታድገው?
ይሄንን ሀሳብ ለወረዳችን አሳውቀን በጉዳዩ ላይ የ5 ቀን የፓናል ውይይት እንዲደረግ ከዛም የመፍትሄ ሀሳብ እንዲመጣ አደርጋለሁ።
ኧረ ወይኔ።